አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ? የመዳም ቅመሞች ዛሬ በአዲስ ቪዲዮ ተከስቻለሁ። የዛሬ ቪዲዮ ደግሞ እማማ ጨቤና ቢኒ ይሆናሉ ማለት ነው። እና ውዶቼ የእነሱ ተከታይ የሆናችሁ እንግዲህ እንኳን ደስ አላችሁ። ድራማው በድል ተጠናቋል ማለት ነው። እንግዲህ የዛሬ የዘንድሮ ዩቱበሮች ድራማቸው ልክ እንደ ቴሌቪዥን ተከታታይ ድራማ ነው። አንድ አመት 2 አመት ነው እንግዲህ በአንድ አመት በ2 አመት ተፈራርመው ነው እንግዲህ የሚሰሩት። እንግዲህ የእማማ ጨቤና ቢኒ ድራማ አንድ አመት ሆኖታል፣ አልቋል ማለት ነው። እንኳን ደስ አላችሁ እና ጨብዬ ደከመኝ ሰለቸኝ ሳቲ በተከታታይ ስትለቂልን የነበረውን የቴሌቪዥን የዩቱብ ተከታታይ ድራማ ስላበረከትሽልን ከልብ እናመሰግናለን። ምስጋናችን ላቅ ያለ ነው እልሻለሁ እና በጣም ነው የሚያስቁኝ የዩቱበሮች ነገር ማለት ነው። እኔ እንደነሱ አልሆንም። እውነቴን ነው። ሀገር ስገባ የለ ውዶቼ የራሴን ትክክለኛ ህይወት ነው ማሳያችሁ ማለት ነው። እንደዚህ በ prank በምናምን አልጨማላለቅም። ጥንቅር ይላል እንጂ አላረገውም። እንዴ ለ view እና ለ like እና ለእንትን ተብሎ የቤት ገበና፣ የባል ገበና፣ የእናት ገበና፣ እናትን ማሰደብ፣ ሚስትን ማሰደብ፣ ባልን ማሰደብ፣ ኧረ ብስሚላ በጣም ያስጠላል። የእውነት በጣም ነው የሚያሳፍረው። እውነቴን ነው። በተለይ እማማ ጨቤ ማለት ነው። ሌሎቹ እንዳለ ሆኖ የእሷ ጭራሽ ለየት የሚለው የባሏ ገበና፣ የእናቷ ገበና በቃ ሚዲያ ላይ ነበር የምዘረግፈው የነበረው። የእሷ ድራማማ ጭራሹ ሀያል ሀይ ሀይ ጫን ያለ ነበረ ማለት ነው። እና ውዶቼ እማማ ጨቤ እኔ የማደንቃት part ልንገራችሁ ማለቴ ጥንካሬዋ ደስ ይለኛል። ያኔ የመለወጥ ያላትን ጥረት አደንቃታለሁ። ያኔ ያገኘችው ነገር ነው የምትሰራው ቪዲዮ። የሚያስጠላኝ ነገር በባሏ ላይ ምናምን የሚሰሩት ነገር የድራማው በጣም ነው የሚያስጠላኝ ማለት ነው። አላያቸውም ሲጀመር በፊት አያት ነበረ እዚህ ሳውዲ እያለ ሳይሆን አገር የገባች ሰሞን ከባሏ ጋር ስትሰራው የነበረው ስለ ቤቷ ምናምናም እኔ በጣም ደስ ይለኝ ነበረ። ግን ከዛ በኋላ ይሄ ድራማው ከጀመረችው በኋላ በጣም ነው የምታስጠላ፣ አላያትም ማለት ነው። እና ዛሬ እንደ አዲስ መቶልኝ ነው እና ቪዲዮም ልሰራባት የቻልኩኝ የዛሬ ቪዲዮ አይቼ ነው። እስከ ዛሬ የነበረው ቪዲዮ እንደምታውቁት ባይሆን ባሏን አየው ነበር አንዳንዴ ማለት ነው። ይመጣልኝ ነበር ሳልፈልግ ማለት ነው። ከሰሚራ ጋር ሆኖ ምናምን ሲሰሩ እና ሁሉም ነገር ድራማ ነው ውዶች፣ አትሸወዱ። ዩቱብ ላይ የማይሰራ ነገር የለም፣ የማይሰራ ጉድ የለም። የምታዩት እያንዳንዱ YouTuber ውሸታም በውሸትና በማስመሰል ነው የከበረው ማለት ነው። እና የምታዩት ነገር ሁሉ እውነት ነው ብላችሁ አትመኑ። Just ለመደበር እዩ እንጂ እውነት ነው ብላችሁ እያዘናችሁ ራሳችሁን አትጉዱ ማለት ነው። ሁላቸው የሚሰሩት ለእይታና ለ view ብለው ነው። View እይታ ሲቀንስባቸው የሚፈጥሩት ታሪክ ነውና አትመኑ ማለት ነው። የመዳም ቅመሞች ጅል አትሆኑ፣ ራሳችሁን እንትን በሉ ማለት ነው። ምክንያቱም ማንም እየመጣ እንደዚህ እየተፈራረቀ አንዴ ሞትኩልሽ፣ አንዴ ወጣች፣ ገባች፣ ሄደች፣ መጣች፣ ተለያየን፣ ተፋቀረን ምናምን እያሉ ይቀልዳሉ ማለት ይሄ ደግሞ እናንተ ስለምታዩ ነው። ገባችሁ አይደለ? በነገራችን ላይ ስህተቱ የእናንተ ነው፣ የእናንተ ተመልካች ነው። እናንተ ጥሩ ነገር ስለማታዩ እንደዚህ አይነት ነገር ስለምታበረታቱ እነሱ የሚሰሩ እንደዚህ አይነት ነገር ችግሩ የእናንተ እንጂ የእነሱ አይደለም። ምክንያቱም እነሱ real life ኣቸውን ይዘው ቢመጡ የትክክለኛ ህይወታቸውን እያሳዩ ቢሰሩ እናንተ ስለማታዩ ግዴታ በቃ እነሱ view ን ለማግኘት ያልሆነውን ሆነዋል፣ ያልተፈጠረው ተፈጥረዋል ብለው ታሪክ ፈጥረው ይሰራሉ ማለት ነው። እና ችግሩ የእናንተ እንጂ የእነሱ አይደለም። የእሷ ደግሞ የሚብሰው ማለት ነው በትዳሯ፣ በልጇ፣ በባሏ መቀለዷ ነው። ትዳር እኮ እንደዚህ ረብስ በጣም ነው የሚያስጠላው ሀቂቃ። እና በትዳር አይቀለድም፣ በባል አይቀለድም፣ በልጅ አይቀለድም፣ በእናት አይቀለድም። እንዴ የእሷ እኮ ጭምልቅልቅ ያለ ህይወት ነበረ የምታሳየው የነበረው የሚያስጠላ የሚደብር ማለት ነው። እና እናንተ ደግሞ የምታዩት ነገር ለዩ ማለት ነው። አላህ ሂዳያ ይስጠን፣ ሁላችንም ቀልብ ይስጠን። ሰላም አለይኩም።